አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ሁሉን ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። ይሄ ጀግናዎች ዛሬ ይዤ የመጣሁላችሁ ነገር የትም ቦታ ብንሆን አላህን እንፍራ። የአላህ ፍራቻ ያለበት የትም ቦታ የትም ተጨናንቀን ምን ብለን የሚያደርሰን እሱ ስለሆነ ጀግኖች ተማሪዎቹ ተሰብስቦ ወደ አላህ ተመልሶ ሰላታቸው ይቀበላቸው። ሁሉም አላህ ቀጥተኛ መንገድ ይምራ እላችኋለሁ ውዶቼ። እናንተም ያው ከልብ አመሰግናለሁ። ሁሌም ከጎን የሆናችሁ አላህ ከጎናችሁ ይሁን። አገር ገብታለች ብላችሁ ያው አንዳንድ ሰውም ብዙ እንትን የምትሉ ሰው አለ። ጭራሽ እኔ ሀገሬ እገባለሁ ወይ በሀገሬ እንዴት ሆኜ አሳልፋለሁ? የሀገር ችግር ያው ወሬ የሚወራ ዝም ብሎ እዚህ መጥቶ ይሁን በቪዲዮ ማይቶ ሰውም ወሬ እንደዛ ሰምቶ ምንም ሀገር ኑሮ ተወዷል፣ ሀገርም ሀገር ገብተንማ እንደዚህ እንደዚህ ወደ ሀገር የምትመለሱ ተመልሳችሁ እንደምትመጡ እርግጠኛ ነን ምናምን ቀበጥሼ ምንጥሼ እሱ ያወራል፣ ይዞ ይመጣል። የሚጨመርበትም ነገር ይጨመርበታል። ሚጥሚጣና ቅቤ እንዴት አድርጎ እንዴት እንዴት እንደሚያደርጉ እነሱ ይወቁ። የሱ ያው የወሬ አንደኛ ናቸው። ለሌላ ነገር ግን እኔ የሀገሬ ያብቃን፣ ሀገሬ ገብቼ ከወንድም እህቶቼ እንደዚህ ሁኜ አሳልፋለሁ። ያ ነገር እኔም ይደርሳል ኢንሻአላህ። የጥቅም ሳልን ሀገር የገቡ እህቶቻችን ልዘይራቸው መጥቶ ሲያዩ፣ እኔ ግን ጠንካራነቴ አላህ መጨረሻውም ድረስ ያሳምርልኝ። እናንተም ያው አድናቂዎቼ ብዙ አላችሁ። ሀዲያ ሀገር ገብታ ወደ ኋላ እንትን ሳትል ምን ሳትል ጠንከር ብላ እየሰራች ነው ምናምን ብላችሁ ብዙዋችሁ እንትን እያላችሁ ነው። ያው ወጣ ብዬ ለመስራት ብቻ እንትን አላለኝ እንጂ አልሐምዱሊላህ። ሌሎቹ ግን ከመጡ በኋላ ታውቃላችሁ፣ በቃ አንድ ቀን ገብቶ እናንተም ጥርግ አንድ like አንድ ሁለት ሰው ገብቶ መታይ እህቴ አለ። በቃ እንዴት ልሁን? ያው መዞር ነገር በዚህ ስልክ መያዝ እዛ አሁን የስራ ቦታችን ኩሽና አንዳንድ አደገኛ መዳም ከሆነች እንጂ ገብታ ከኛ ጋር የምትሆን ነገር ከኛ ጋር የምንሰራ ነገር የምትቆጣጠር ነገር አትኖርም። ወይም ጭራሽም የስራ ቦታ የሚሆን መዳም ይኖራሉ። በዛ ሰዓት ስራችን በቃ አንድ የወጣንበት ዓላማ የስራ አይደል? ጠዋት ተነስተን የምናደርገው ነገር በቃ እንስራለን። ከዛም ስልኩም ምግቡ እንተዋለን። በምሳ ሰዓት የሁለት እህት የሶስት እህት አልጽፍም ወይ ልብስ እያጠብን ደረታችን ላይ በኪሳችን በምን ሱቅ አድርገን ያስግ እዛም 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 ገባ እያልን አሁን ያው አረብ ሀገር መቼም net እንደተመቸ ነው። Net ጠፋብኝ፣ ማብራት ሄደብኝ ምን የምትሉ ነገር የለም። በዛም ነገር ያስደስታችኋለሁ። በስ ወይም በአመት ወይም በወር የኔቱ ብር ካልተከፈለ ሙሉ የወር ደሞዝ እንዳትሰጣችሁ ነው የምትቆጥሩት። በቃ ይደብራችኋል፣ የሆነ ነገር ያጨናንቃችኋል። ሊዮም እንትን የለም የት የለም ብላ ነው ሴትያይ በጣም እንደዛ እንትን የምትይ የነበረ። አልሐምዱሊላህ ግን አንድን ቀን አላጠበቀም። በቃ ሳምንት ድረስ የሚሞላ ድረስ ከሆነ ውሰጅኝ እናቷ ቤት በሌላ net ምናምን ለመጠቅ እንትን ለማለት አለኩል ያህል ያው ከሁሉም በላይ ግን በጣም የኔቱ ነገር እንደዚህ ተጨናንቆም ሲሰሩ እንደዛ ይመቻል። ስደት ላይ ከሆን አገር ከገባን ብያችኋለሁ። ዛሬ ወይም መብራቱ ይሄዳል፣ ነገ ይመጣል። የመጣ ቀን የሞላችሁ ሁለት ቀን አይሆንም። ሰው የምትኮሩ ነገር ይመስላችኋል። ሁሌም ጭንቅላታችሁ እንደዚህ ተደፍታችሁ ስልኩ መጎርጎር እዛ ይስጽፋሉ፣ እዛ አላህ ሱብሓነሁ ወተዓላ አላህ ያየናል። ግን የምንሰራው ስራ ሲበላሽም ስንት ቀን ነው ዶሮ እየጠበስን የሚቃጠልብን? እንደ ስንት ቀን ነው ሩዝ የሁለቴ የምንሰራ ጊዜ አለ። ውሃውን ምን ብዙ ብዙ እንትን አለ ይሄ ስልክ ነገር ግን ማንም ሰው እንትን አይለውም። በዛ ፈተና ወደ አላህ መመለስ አለብን። ይሄ ወንድም እህቶቻችን እያያችሁ ነው ሰላታቸው። የትም እንሆን አላህን እንፍራ። በሰላታችን ደግሞም ክርስቲያንም ሆኖ እንኳን በእንደዛ ሰዓት ሲደርስ በሰላት ሰዓት ክብር ያላቸው የፈጣሪያቸው ፈርቶ የኔም ፈጣሪ ክብር እንዳለኝ እነሱም ፈጣሪያቸው አክብሮ በሰዓቱ እንትን ሲሉ ብሎ ቁጭ ብሎ የሚጠብቁሽ አለ። መንገድ ላይ ብትሆኚ ልትሰግጂ ነው ወይ ብሎ እንትን የሚሉ አለ። ሌሎቹም ይሰድባችሁ ስንቶቹ አለ። ሰላትም ሲደርስ በሰላትም እንኳን ዩቱብም ላይ ብዙ የምታዝቡ ነገር አለ። አዛን ሲል ምን አይነት እንትን እንደሆነ ምን እንደሚሉ ብዙም የምንሰማ አለ። ይሄ ለምንድን ነው? ያው የራሱ ያው እነሱም ጨርሰዋል። የራሳችን ሃይማኖት ክብር ካለን እኛ የሌላ ሃይማኖት መንካት ምን አስፈለገ ብሎ ብዙ የሚያወሩ እህቶቻችን አሉ። እኛ ግን ያላህ ብለን ፈጣሪያችን እንደዚህም ነገር ማንም እንትን አላለንም፣ ቤትም እንትን የለብንም። ሁሉም አላህ ሂዳያ ይስጠው፣ አላህ ቀጥተኛ መንገድ ይምራን። ወንድሞቼ በጣም አስደሰታችሁኝ። ለዛ ነው እኔም ደስ ብሎኝ እስኪ አንዳንድ እህቶቼ አንዳንድ ወንድሞቼ በሰላት ሰዓት የሰላትስ ቀልቤ እንዴት ነው? በሰላትስ ጊዜ እንዴት ነው? ስራውን ትቼ እንዴት አድርጌ ነው? መንገድም ላይ ሆኜ የሰላት እንትን ነቢያችን ሰለላሁ ዐለይሂ ወሰለም እሞቴ እሞቴ የሰላት ነገር አደራ በሚወዱ ነገር እንኳን በሚወዱት ነገር ተጠያየቁ። ጅብሪል አለይሂ ሰላም ወሂ ምናምን እንትን ካላቸው በኋላ አይደለም እሱም ሌሎቹ የሌላ እንትን ሲጠይቁ አይደለም እሱም መጥቷል። አይ ጅብሪልም አለይሂ ሰላም መጥተዋል ሲባል የእነሱም ተጠየቁ፣ እሱም ተጠየቀ። ስንቶቹ እየሰማችሁ ምን እንትን እያላችሁ ነው? ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ሶስት ነገር የእነሱ የሚጠየቁ ምን ቢሉ፣ በመጀመሪያ ሚስቶቼ ብለዋል። ሁለተኛ ሽቱ እወዳለሁ ብለዋል። በመጀመሪያ አንደኛ ያው ሶስት ነው ሁሉም የተጠየቁ። በመጀመሪያ ሽቶ ሚስቶቼ እወዳቸዋለሁ፣ ሁለተኛ ሽቱ እወዳለሁ፣ ሶስተኛ የአይኔ ማረፊያ ሰላቴ ብለዋል። እነሱ የጀነት ሁሉም ነገር የተሟላላቸው። እኔ ሁሌም ነው እንትን የሚለኝ ነገር ሁሌም ሱብሃነላህ እንደዛ ላይ ቆሞ ያድሩ ነበር ሲባል እኛስ አሁን የት ነው ያለን? እነሱ አላህ ሱብሓነሁ ወተዓላ ስንት ነገር ተመረጠላቸዋል። ስንት ነገር አላህ ወዳቸው፣ ስንት ነገር የተሞላላቸው። እኛስ የት ነን አሁን? እሺ ውድ ነቢያችን ሰለላሁ ዐለይሂ ወሰለም ባስቀመጡልን ምን ባሉ ነገር የአይኔ ማረፊያዬ ሰላቴ ብሎ እሞቴ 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 ብሎ ወደዛ እንትን ያሉ የሰላታችን ነገር ለምንድነው ወደ ኋላ የምንሆነው? ለምንድነው ችላ የምንለው? አለን ወይን ስራ ቦታ የምንሆነ ያ ነገር ሁሉም ይደረስበታል። ያ ያመለጠ ሰላት ለምን እንደዛ አድርገን ወደ ኋላ እናደርገዋለን? አላህ ይጨምርላችሁ ወንድም እህቶቼ። በቦታውን የአላህ ራህመት ሰግዳችሁ ተደፍታችሁ መንገድም ላይ ሆናችሁ ምንም ሆናችሁ በትምህርት ቤት በምን ሆናችሁ ስትሉ በዛ በስጁዳችሁ አላህ ሱብሓነሁ ወተዓላ አንስታችሁ ማጠግቡ የራህመት የዲን ቁልፍ አላህ ያሟላላችሁ። በቀልባችሁ ያሰባችሁበት ብዙ እኛ የምናስበው ብዙ ነገር አለ። ግን በመጀመሪያ የአላህ ውዴታ አላህ ይወፍቀን። ነቢያችን ሰለላሁ ዐለይሂ ወሰለም የአላህን ቃል ያው ሰው በሰው ውዴታ ስንት የሆነ ነው እያያችሁ ነው። እቺ ልጅ ወድጄው ነበር፣ እቺ ሴት እየወደድኳት ምናምን የእሱ ነገር ነው እንጂ ነቢያችን ሰለላሁ ዐለይሂ ወሰለም የነሱ ፍቅር እንዲህ አድርጎ ብሎ በሱ እንትን ሚል የለም። የአላህ ውዴታ የአላህ ፍቅር አላህ ይጨምርልን ይጨምርላችሁ። በአላህም ቃል ጠንከር ብለን ቀርቶ ትልቅ ደረጃ ከደረሱ ከነ ተስፊሩ ይሄም የአላህ ቃል አይደለም ወይ ምን እያልኩ ነው? አሁን አንዳንዴ አንብበንም ያው እኛ እየቀራ እንደዚህ አንብበን ያለፍን ምን እንትን ይላል። ግን ዋናውን ነገር አላህ ሱብሓነሁ ወተዓላ ከነ ምን እንደላከልን ምን እንደሚል ከነም ተስፊሩ አለ። ያው ወስዋስ እንዴት እንትን ይለናል። አንዱ ይዘን አንዱ እንትን ስንል አላህ ሂዳያ ይስጠን እንጂ በጣም ከባድ ነገር ነው። አንዱ ስትሉ አንዱ እንትን ይልባችኋል። ጊዜውም እንዲህ ነው። አላህ ሰላም ያምጣልን፣ ሀገራችንን ሰላም ያድርግልን። ከሌላ ቦታ መጥቶ እንዲህ ነው እንዲህ ነው ከሚባል ነገርም በመጥፎ ነገርም አላህ ሀገራችን ሰላም ያድርግልን። የሌላ ቦታ ስታዩ በጣም ይከብዳል። አሁን ትላንትና ማን ነበረሽ አሜሪካ እንደዛ ሆኖ እንደዛ ተቃጥሎ ከኢትዮጵያ ግማሽ ደግሞ እንተያያለን። እሱማ ቢልም አላለም። ወንድም እህቶቼ ያው እየሰገዳችሁም በጣም ደስ ይላል። በጣም አስደስቶኝ ነው የረመዳን ይሄ በጣም ረመዳን ሙባረክ ብያችኋለሁ። አላህ ያድርሰን። አሁን ሻዕባን አንድ 10 ቀን ነው የቀረው፣ 12 ቀን ሻዕባን ሊገባ ረጀብ ያው ረጀብ 12 ቀን ሊያልቅ ነው እንትን ያለው። አልሐምዱሊላህ ረብል ዓለሚን በሻብር አድርሶን ዋናም ረመዳናችን አላህ አንድ ወር ታውቃላችሁ አንድ ቀን ነው። እስከዛ ድረስ እኛ ውስጣችንስ ምን አደረግን? የረመዳንስ ምን አድርገን ነው የምንቀበለው? ምግቡ ብቻ ነው? በምን አይነት ነው የምንቀበለው? አላህ ካስከፋ ሰው ከሰው መጥፎ ነገር አላህ ይጠብቀን።
ካለም ቅርም ያላችሁ ሰውም ቅርም ያሳያቸው ሰው ካለ ያ ሰው እዛ ጋር እያለ ቀድማችሁ ማን ነው የሚቀድመው? አሁን እስኪ በ comment እንበለው። እቺ እህቴ፣ እቺ ወንድሜ ሙስሊም ወንድሜ ሙስሊም እህቴ እንደዚህ ነገር አስከፍቼ ነበር፣ አሁን እንትን ለማለት እፈልጋለሁ ብላችሁም ጠንከር ያላችሁ እስኪ በ comment እኔ ነኝ እኔ ቀድሜ እንደዛ ለማለት እህቴ ለመዘየር እህት ወንድሞቼ ለመዘየር እንደዚህ አሰብኩ የምትሉ ጀግና ካላችሁ ኢንሻአላህ بإذن ربي እንገናኛለን። ሰላማችሁ ያብዛልኝ። ይሄ የረመዳን ያው በመሃል የምታዩ የረመዳን ዝግጅት ነው። ማን ነው አሁን የእህቴ እናቴ ይሄ ዝግጅት አመቻችቼ surprise አድርግልኝ የምትሉ ማን አላችሁ? እስኪ ረመዳንስ ማን ቤተሰቡ አስታውሶ እንደዚህ ነገር አመቻቸው ሜልስ ማን አለ? በ comment ም አሳውቁን። እኛ ያልን ሳይሆን አላህ ያለው ነው የሚሆነው። ሁሉም ነገር አላህ ሲያሳካ ነው እንጂ እኛ የምንለው ነገር ምንም የለም። ጾማችንም አላህ ይቀበልን። ይዩልኝ ሳይሆን አላህ ሱብሓነሁ ወተዓላ በወደደው ወር ባዘዘን ነገር ታዘን እኛ የሌላ ነገር አይደለም። ይሄ ክፈሉ አይለንም። አልሐምዱሊላህ ረብል ዓለሚን አሟልቶ በሰጠን ነገር ምንም ሳያጓድልብን አልሐምዱሊላህ። የሀብታም ሀብታም ሀብታም እኛ ነን እህቶቼ። ሰላማችሁ ብዝት ይበልልኝ። አላህ ይጠብቃችሁ፣ ለሀገራችሁ ያብቃችሁ። ወሰላም አለይኩም ወራህመቱላሂ ወበረካቱ።